እግዚአብሔር ይመስገን ዶክተር፣ በጣም በጣም ትልልቅ point ኦችን ነው እየነገርሽን ያለሽው። አሁን ደግሞ በመቀጠል ልጠይቅሽ የምፈልገው በዚህ sexual አሁንም ትኩረታችን እሱ ላይ ስለሆነ ብዙ ሰዎችን ችግር የሚፈጥረው አንዱ ነገር እንግዲህ የሁለት ወንዱና የሴቷ ፍላጎት እኩል አይደለም። ወንድ 80ውንም 100ውንም ሆኖ ስሜቱ still እንዳለ ነው። ግን ሴቶች አሁን menopause በሚያደርጉበት ሰዓት ይሄንን ነገር የሀበሻው እንግዲህ አያደርገውም እና ልክ ድሮ በነበረችው በልጅነቷ ወይም በ middle
Community recognize አያደርገውም። Respond እንደምታደርግላት ይጠብቃታል።
ይህንን ነገር እንዴት አድርጎ ነው መረዳዳትና መታየት የሚችለው ትያለሽ?
ከቅድሙ ጋር ነው ተመልሼ የሚሄደው።
እሺ።
እሱም እውቀት ነው፣ እውቀት ነው። አየሽ፣ ወንዶች እኛን የሚያዩን እንደነሱ ነው፣ እኛም እነሱን ነው የምናያቸው እንደነሱ ነው። ገባሽ? አሁን ለምሳሌ እኔ ገና ያላገቡት ልጆች ሴቶች ስጠይቃቸው እሺ ምን አይነት ወንድ ነው ማግባት የምትፈልጊው ምናምን ቁጭ ብለው ሲነግሩሽ ሴት ጓደኛ የሚፈልጉ ነው የሚመስልሽ። አብሮኝ በቃ ሞል የሚሄድ፣ አብሮኝ እንትን የሚል አያረግም። ወንድ ልጅ እንደሱ እግዚአብሔር አልፈጠረውም። ገባሽ? እና የሚፈልጉት አንዳንድ ጊዜ ሰማ
ካረገም ከጋብቻ በፊት ናት የሚያረጋት።
እዛ ፖለቲካ ውስጥ አልገባም። የሚያደርጉም አሉ ከጋብቻ በኋላ። እና በእርግጥ በቃ የምትፈልገው አንድ ሴት ጓደኛ ነው የምትፈልገው፣ ባል ሳይሆን።
እሺ።
ያ ምን ያሳይሻል መሰለሽ? ወንዶችን ወንድ ብለን አናያቸው፣ በቃ ሌላ ሴት ነው የሚመስሉን። የወንዶችም እንደሱ አይነት perception አለ እምልሽ። Commonly naturally የምናውቀው ነገር አለ። ሴት ሴት ናት፣ ወንድ ወንድ ነው ብለን የምናውቀው ነገር አለ። ግን practically ይሄ day to day የምንኖረው ህይወት ላይ ግን ታየዋለሽ፣ like እንደሱ አይነት እውቀት የለንም። እና menopause መቼም it's major የሴት ልጅ life ን major way የሚለውጠው ነገር ነው። አንዳንድ ጊዜ እንደዚህ እንደ ditch ሆኖ ገብታ የምትወጣበት ጊዜ ነው። አንዳንድ ጊዜ ደግሞ ረዘም ብሎ ሊቆይባት ይችላል። ከዛም በኋላ ደግሞ ምልሽ ጥሩ life ይኖራል ይላሉ። እንግዲህ እንደ ሰው ይለያያል፣ እንደ ሰው። እንደገና ደግሞ ጥሩ ባል ካላት አብሯት ነው ditch ውስጥ የሚገባው። ገባሽ? አብሯት ነው የሚገባው። ባይገባውም ምን እንደሆነ ባይረዳውም አብሯት ይገባል። ግን ደግሞ menopause ብቻ አይደለም። ወንዶችን middle crisis የሚባል ነገር አላቸው። ማለት ከ45 እስከ 50 ውስጥ እዛ ላይ ሲደርሱ ምን አደረግኩ በ life ኤ፣ ምንድን ነኝ እኔ፣ ምንድነው በእኔ መኖር ማን ሰው ተጠቀመ፣ ምንድነው የማደርገው፣ ምንድነው significance በ life የሚለው ነገር ላይ ሲደርሱ sexually perform ማድረግ ያቅታቸዋል። ወንድ ልጅ እስከ 90 እስከ 100 ያደርጋል የሚባለው የአፈ ታሪክ ነው፣ ተፈጥሮ አይፈቅድም። ስለዚህ የወንዶችም የሚደክሙበት ጊዜ ይኖራል። ትናንትም ኮንፈረንሱ ላይ እንደተናገርኩት erectile dysfunction ማለት perform ማድረግ አለመቻል የትኛውንም ወንድ የሚነካ ነገር ነው። ስለዚህ ከዚህም የ middle age crisis ላይ ወንዶችን አንዳንዶችን ጠበቅ አድርጎ ልክ እንደ menopause ኡ ጠበቅ አድርጎ የሚይዛቸው ጊዜ አለ። አንዳንድ ሰዎች እንዲያውም ያው እንደሚናገሩት 10 ዓመት በዛ ውስጥ ቆይቻለሁ የሚሉም አሉ። በቃ 10 ዓመት በቃ ጉም ውስጥ እንዳለ ሰው በቃ depressed ይሆናሉ። Perform ማድረግ ያቅታቸዋል። ከሚስታቸው ጋር ይጋጫል። ስለዚህ ብዙ ጊዜ divorce ይታያል በዚህ season of life ላይ። ወንዶቹ ብዙ ጊዜ significance ለማግኘት ትንሽ ልጅ መፈለግ ከትዳራቸው ወጥተው flirt ማድረግ ይጀምራል። ያ ማለት ምን መሰለሽ፣ ወንድነታቸውን እየፈለጉት ሲያጣ፣ ምክንያቱም እኛ ሰዎች ነን፣ ስጋ የለበስን የምናረጅ ነን፣ የምንሞት ነን። ሁሉ የያዝነው ዛሬ ጨበጥን የያዝነው የምንለው ነገር በሙሉ ይጠፋል፣ ይሄዳል።
እውነት ነው።
እና ያንን accept ላለማድረግ ውጊያ አለ። ገባሽ? እሷም menopause ላይ ስትሆን ያኔ ልጅነቷ መፈለጓ አይቀርም፣ ትመኘዋለች፣ ግን ደግሞ የለም። እሱም ያቺ ልጅቷ ልጅ የነበረችው ሚስቱ ይፈልጋል፣ የለችም። ራሱንም ልጅነቱን ይፈልጋል። ወንድ ልጅ በልጅነቱ perform እንደሚያደርግ አሁን perform ማድረግ አይችልም፣ 50 55 ሆኖ። እና እሱን ሲያጣው depress መሆንና መረዳዳት፣ መነጋገር። እኔ መቼም በሄድኩ ቦታ ሁሉ የምለው ደግሞ ማንበብ ማንበብ፣ እውቀት መቼም ውብ ነገር ነው። እና አብሮ እውቀትን ማወቅ እንግዲህ ያለው tendency ና በአበሻ በ Ethiopian Eritrean community እንግዲህ ያየሁት common እየሆነ በጣም የሚያሳዝነኝ ምንድን ነው፣ አሁን ለምሳሌ እንደ ትናንትና አይነት ሴሚናር ሲሆን አንቺ ሂጂ እኔ አልሄድም ይላል። እሷ ግን መታ ቁጭ ብላ ስለ ባል ትሰማለች፣ ስለ ሚስት ትሰማለች። ምንም ያመጣው እኔ እንደ ተረዳሁት ማለት ነው ቢያመጣም ለውጥ እሷ ትንሽ የራሴን role at least ትክክል ነገር ልስራ ብላ ትክክል ትሰራለች፣ ግን ምላሽ የለም።
ለውጥ የለም። እውነት ነው።
እና እሱ እዛው ላይ እንዲረግጡ ያደርጋቸዋል። እዛው ያሉበት ጭቃ ውስጥ፣ እዛው ጭቃ ውስጥ እንዲቀሩ ያደርጋቸዋል። እና ትዳር የሁለት ሰው ነው። እና እንግዲህ menopause ንም ቢሆን እሱም ተረድቶ የእሱንም ደግሞ እሷ ተረድታ እንዲያልፍ ማድረግ አለ እውቀት።
እውነት ነው። እግዚአብሔር ይመስገን። እንግዲህ በቤተሰብ ዙሪያ፣ በባልና ሚስቱ ዙሪያ ማለት ነው። ይሄን ያህል ካልን አሁን ደግሞ ልገባ የምፈልገው ቤተሰብና ልጆች የሚለውን ነገር ነው። እና አሁን ቤተሰብና ልጆችን ደግሞ ስናይ በተለይ አሁንም ያው እንግዲህ ብዙ ትኩረታችን ራሳችን community ላይ ስለሆነ ቤተሰቦችና ልጆች የቋንቋ ነገር ሁላችንም non English background ላይ ስለመጣን ይሄ ነገር እዚህ ጋር ብዙ ችግር የሚያመጣ ይመስለኛል።
ልክ ነው። ልክ ነው። እውነት ነው።
እና ምናልባት ቤታችን ውስጥ ገና እንደተወለዱ ለ1ና ለ2 ዓመት
የራሳችንን ቋንቋ እናወራለን። Yeah፣
እናወራለን። አንዳንዶች ደግሞ ከዛን ጊዜም ጀምሮ yes, no በማለት እናወራቸውና እያደጉ ከሄዱ በኋላ የእነሱ knowledge ይጨምራል ብዙ ነገር፣ እኛ ግን ባለንበት ነን።
እንቀራለን። Yeah፣
በኋላ ግን የ communication ኑ gap ይሰፋል።
ይሰፋል። ልክ ነው።
ይሰፋና አለመቀራረብ፣ አለመገናኘትን ያመጣል።
ልክ ነው።
መቼም ይሄ በአገልግሎትሽ ብዙ ገጥሞሽ ሊሆን ይችላል አይደለም?
ሁል ጊዜ፣ ሁል ጊዜ።
እና አሁንም ይሄንን የጠየቁ ሰዎች አሉና አንቺም በኮንፈረንሱ ላይ early ላይ የተደረሰላችሁ ሰዎች it is a good opportunity፣ late ለሆነው ያ መቼም እንዴት እንደሚሆንና ለዚህስ ምን የምትይን ነገር አለ?
እንዳልሽው አሁን ለምሳሌ ይሄን ነገር ስናገር ገና እየወለዱ ላሉ ሰዎች መቼም ትልቅ እድል ነው ብዬ ነው የማምነው።
በጣም
ምክንያቱም የራሳችንን ቋንቋ ማስተማር እኔ በግሌ እንደሚመስለኝ በጣም ጥሩ ነገር ነው ብዬ አምናለሁ። ምክንያቱም ቋንቋ ዝም ብሎ ቋንቋ አይደለም፣ ባህልም አብሮት አለ፣ ማንነት አብሮት አለ። እና at least ከልጆች ጋር መግባባትሽ፣ ሌላው ይቅርና በቋንቋ መግባባትሽ ትልቅ ትልቅ ነገር ነው። የአባትና የእናት፣ የአባትና የልጅን፣ የእናትና የልጅን relationship protect ያደርጋል ብዬ አምናለሁኝ። ግን አሁን ሁሉም ልጆቻችን የእኛን mother tongue ይናገራሉ? አሁን ለምሳሌ አማርኛ፣ ትግርኛ፣ ኦሮምኛ ይናገራሉ? እሱ ሌላ ጥያቄ ነው። ያለንበት ቦታም አንዳንድ ጊዜ አይፈቅድልሽም። እንደገና ደግሞ መሰጠትን ይጠይቃል። የኔ አሁን ለምሳሌ እውነቱን ልናገር የኔ ልጆች አይናገሩም፣ አማርኛ አይናገሩም። ግን አብረውኝ የሚኖሩ ሰዎች ደግሞ ልጆቻቸው ልክ እኔ አሁን ዛሬ አማርኛ እንደምናገር እዛው ተወልደው ከኛ ልጆች ጋር አድገው አማርኛ ልክ እኔ እንደማወራ ያወራሉ።
ምን ይመስልሻል እሱን ያመጣው ነገር?
ወይ አባት የተሰጠ ነው ወይ እናት የተሰጠች ናት። ያንን ለማስተማር አሁን ለምሳሌ የማውቃቸው፣ አሁን በአእምሮዬ ውስጥ ያሉት ማስታወሳቸው፣ አባትየው ቤት ሲገባ ከአማርኛ ሌላ አይናገር።
ለማድረግ
እንዴት ብዬ እንደምገልጽልሽ አያውቅም።
ይገባኛል።
አይናገርም።
አይናገርም፣
Yes እንኳን አይልም። እና ልጆቹ መጥተው yes ሲሉት እሱ አይገባኝም ምን እንደሆነ ይላቸዋል።
አይገባኝም።
በቃ ሕፃን እያሉ እና ገና 5 6 እያሉ መጽሐፍ አስተማራቸው፣ ይናገራሉ። ልክ እኔ አሁን እንደማወራው ነው አማርኛ የሚያወሩት። በቃ እናታቸው እንግሊዝኛ ነው የምታወራው። በቃ አለቀ። ግን አማርኛ ያወራሉ። እና እንዲህ አይነት ነገር ምን ያህል common ነው ብለሽ ብትጠይቂኝ እኔ በምኖርበት ከተማ በዋሽንግተን ዲሲ እንግዲህ ከማውቀው፣ እኔ ከማየው ብዙ common አይደለም። ግን ማድረግ ይቻላል። አዎ፣ እኔም አሁን ዞር ብዬ ሳየው እንደው ህይወቴን ብሰጥ ለዚህ ነገር የሚያሰኘኝ አንዳንድ ነገር አለ። ግን ደግሞ ምን ያመጣል መሰልሽ? ያን ከሌለ ቋንቋ barrier ያመጣል።
Barrier አለ።
እና አባትና ልጅ፣ እናትና ልጅ እንዳልሽው ከህፃንነታቸው ይጀምርና ከ5 6 ሲደርሱ መለያየት ያመጣል። ምክንያቱም ልጆቹም ወዲያው figure out ያደርጋሉ። አሀ ለካ እናቴ እንግሊዝኛ መናገር አትችልም፣ ለካ አባቴ እንግሊዝኛ መናገር አይችልም። በደንብ communicate ወጥቶ communicate አድርጎ መምጣት አይችልም። እንደገና ደግሞ ይሄ የሰዓት ስራ ምናምን ስንሰራ ትምህርት ቤት ሳንሄድ አንዳንድ ትንንሽ ቦታ ሰርተን ስንመጣ ያውቃሉ ብዙ አውርተን እንደማንመጣ። ልጆቻችን ልነግርሽ ከምችለው በላይ በደንብ ያውቁናል። እና ያ ደግሞ ልጆች ላይ ምን ይፈጥራል መሰለሽ? እናትና አባት ላይ confidence ያሳጣል። እናትና አባት confidence ሲያጡ ልጆች ደግሞ ለእናትና ለአባት respect ያጣሉ። አየሽ? ስለዚህ እንዴት ነው ምን ይፈጠራል? እናትና አባቴ ምንም የማያውቁ፣ ምንም በቃ የማይሰሙ የማይለሙ ነገሮች ናቸው እየተባለ ቀስ እየተባለ ግን እኔ ሰዎች እንዲያስተውሉ የምፈልገው ቋንቋ ላይ focus ካደረግን በጣም ከባድ ነው። በተለይ አድገን አርጅተን ከመጣን በኋላ የሰው ቋንቋ መልመድ አይቻልም፣ አይቻልም።
ከባድ ነው።
በቃ የማይቻል ነገር፣ አይምሯችንም አይፈቅድም። እና በዚህ ልብ መድከም የለበትም ሰው።
እናትነት የተያያዘ ከሆርሞን ጋር የተያያዘ፣ ከልብ ጋር ከነፍስ ጋር የተያያዘ ነገር ነው። ቋንቋ ባትችል እንኳን እናቱ አለ አይደል፣ አሁን ለምሳሌ ለ adoption የተሰጡ ልጆች ካደጉ በኋላ እናትና አባቴ ልፈልግ ብለው መጥተው ሲያገኟቸው ምንም ቋንቋ የላቸውም። እኔ አንድ situation ላይ ነበርኩኝና ልጅቷ የምትናገረው ሌላ ቋንቋ ነው። መታ ግን እናቷን አግኝታ በቃ አብራት እቅፍ አድርጋት ቁጭ ስትል ግን መነጋገር አይችሉም። You can see that beauty፣ ገባሽ? እንኳንስ አብረሻቸው ወልደሻቸው አሳድገሻቸው ከጎንሽ ሆነው you have authority, you have that authority, that mother authority። እና እናቶችን አባቶችን encourage ማድረጋቸው don't lose confidence, don't lose confidence። ልጆች ናቸው። ያንን authority መልቀቅ የለብን። ደግሞ ልጆቻችን ብዙ ጊዜ በምን መድረክ ላይ የምናገረው ሶስት ቋንቋ ተናጋሪዎች ናቸው ልጆቻችን።
አሁን እሱ ነው። አሁን ምንድን ነው፣ sorry ያቋረጥኩሽ እንጂ፣ የሚሰጠው excuse confused ይሆናሉ child care ሲሄዱ or ትምህርት ቤት ሲሄዱና በዚች በተሰባበረች ቋንቋ ይላሉ።
እናስተምራቸው።
ሌላው ደግሞ no፣ አባትም እናትም መማር
ለመናገር ስለሚፈልጉ ነው።
ለመናገር ስለሚፈልጉ ነው ይባላል። እና የአንድ ልጅ አእምሮ ስንት ቋንቋን መያዝ ይችላል?
Yeah፣ እንደሚባለው እንግዲህ በሳይንስ እርግጠኛ ካልተሳሳትኩኝ አሁን የ5 ዓመት ልጅ አምስት ቋንቋ መናገር ይችላል ተብሎ ይገመታል።
ስለዚህ confusion የሚባለው ነገር ሊኖር አይችልም።
Confusion የሚባል ነገር የለም። ምንም በደንብ አጣርተው ነው የሚያውቁት። እኔ ግን ልል የፈለግኩት ሀሳቤ ሶስት ቋንቋ መናገር ይችላሉ ያልኩት አብረውሽ በተለይ ለምሳሌ አንዳንድ እናቶች ቤት ቁጭ ብሎ ልጆቻቸውን ያሳደጉ ልጆቻቸው በጣም ያውቋቸዋል። እናቶቻቸው የእናቶቻቸውን ቋንቋ ያውቃሉ። Okay፣ አሁን ባልሽ እንኳን setting እኔ ልጆቼን እንግሊዝኛ እንዲማሩ ነው የምፈልገው፣ እኔም ደግሞ ከእነሱ ጋር ሳወራ እንግሊዝኛ የማስተካከል ነው የምፈልገው ብለው የሚያወሩ እንኳን ሰዎች የተሰባበረ ምንም grammar የሌለውን እንግሊዝኛ ልጆቹ ይረዳሉ። ስለዚህ አሁን በአሜሪካን setting ንገሪኝ ብትይ ብዙ ልጆች አማርኛ ይሰማሉ፣ መናገር ያቅታቸዋል እንጂ እሱን አምጣው ያንን መልሰው በደንብ ነው የሚሰሙሽ። በቃ እምልሽ አሁን ለምሳሌ አንዳንድ ጊዜ እኔ አሁን ልጆቼ ምንም ነገር እንትን አይሉም፣ ግን አንድ ቦታ ስንሄድ አማርኛ እዛ ጋር ያለ ሰው ያወራል ይሉሻል፣ ያውቃሉ፣ ውስጣቸው አማርኛ አለ።
ያውቃሉ።
አሁን ለምሳሌ ረዘም ላለ vacation ስትወስጃቸው አፋቸው ፍትት ይላል። ምክንያቱም አላ ሲሰሙት ነው የሚያድጉት።
አለ ውስጥ።
በዛ ላይ ቤት ውስጥ ይሰሙታል። ገባሽ? ስለዚህ ሁልጊዜ የምንላለው ልጆቻችን ታዲያ የእኛን mother tongue ያውቃሉ። አማርኛ ይሁን ትግርኛ ይሁን ኦሮምኛ ይሁን፣ እንደገና እንግሊዝኛ የሀገሩን የተወለዱበት ያደጉበት እንግሊዝኛ ያውቃሉ። እንደገና የእኛን version of እንግሊዝኛ ያውቃሉ። ምንም grammar የሌለው፣ ምንም vocabulary የሌለው፣ አንዳንድ ጊዜ በምልክት የምንናገረውን ሁሉ ልጆቻችን ያውቃሉ። ስለዚህ ሶስት ቋንቋ ተናጋሪዎች ናቸው እና እናትና አባት ይሄን ነገር ማወቅ አለበት። ልጆቻችን ሶስቱን ቋንቋ በልባቸው እንዳለ እና ይሄንን ሶስት ቋንቋ እንደ bridge መጠቀምና እናት ነኝ አባት ነኝ የሚለውን authority መያዝ አለባቸው። ያን ግን ይሄን authority ምናምን ስል አንዳንድ ጊዜ ምን አላደለ የሚደበድብ አባት፣ ይሄ እዚህ ጋር አድርጉ ምናምን የምትል አባት ሳይሆን የሚመራ አባት፣ የምትመክር እናት፣ available የሆነች እናት ማለት ፈልጌ ነው። እና የ language barrier አለ፣ yes አለ። ግን ደግሞ ከሱም በላይ የእናትና የአባትን authority ማንም ሊወስድብን አይችልም እና ያንን ደግሞ መጠበቅ አለብን።
ሊወስድ አይችልም። በጣም ጥሩ ነው፣ እግዚአብሔር ይመስገን። ሌላው ነገር አሁንም ልጆች ቤተሰቦች ለልጆች እንግዲህ ያንም ያመጣንበትም ሊሆን ይችላል። እንግዲህ መቼስ ልጆችን ገና በቃ 2 ዓመትም 3 ዓመትም ሳይሞላቸው ስማርትፎን እየገዙ መስጠት እና ያንን በዛ በዛ እንዲጫወቱ ማድረግ፣ በተለይ ጥሪ ካለ ሰው ቤት ከሄዱ ምናምን ልጅ የሚመጣና ከአባት ከእናት phone ወስዶ ምን የፈለገውን ያደርጋል። እና አንዳንድ ቤተሰብ ያንን እንኳን ሲያደርጉ የሚገርም ነው። ለቴክኖሎጂ በጣም ቅርብ ናቸው እኮ። ስለዚህ ይህንን ነገር እንዴት ነው የምታዩ?
የሚገርምሽ ነገር ደሃ መሆን በጣም በጣም ትልቅ እርግማን ነው። መቼም ደሃ ነን አየሽ፣ እኛ የመጣ ነው በጣም ከድህነት ነው። እውቀት የለንም። ቴክኖሎጂ ያስደንቀናል፣ ልብስ ያስደንቀናል፣ ጫማ ያስደንቀናል። ምክንያቱም አንድ ጫማ አድርገን ነው ያደግነው ወይም ጫማ ሳይኖረን ነው ያደግነው። እዚህ ደግሞ መተን አውስትራሊያ፣ አሜሪካን 10 ጫማ ነው ያለን። እንደገና 14ኛ ልንገዛ ደግሞ እንወጣለን። አንጠግበውም material ምክንያቱም ማናውቀው ነው። እንኳን እኛ ቤተሰቦቻችን ማያውቁ ይሆናል ሁለት ጫማ። ስለዚህ ይሄ በሙሉ ከድህነት የመጣ አየሽ። እና አሁን ቴክኖሎጂውም ልጆቻችን ይዘው በቃ እዚህ ጋር እያደረጉ እዛኛ ምናምን ሲያደርጉ አቤት አቤት ልጄ እኮ ጭንቅላቱ እንላለን።
እሱም እውቀት ያው ስለሌለን ነው። እና እንዳልሽው አሁን ሳይ ስማርትፎን ለልጅ መስጠት መቼም እንዴት አድርጌ እንደምናገረውም አላውቅም። በጣም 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 አደገኛ ነገር ነው። ልጅ መጀመሪያ mentor መደረግ አለበት፣ ቴክኖሎጂ ምን ማለት እንደሆነ። ይሄ ደግሞ ዲግሪ አያስፈልግም። ቴክኖሎጂው የት ጋር እንደደረሰ ዲግሪ አያስፈልግም። ትምህርት ቤት መሄድ የለብኝም እሱን ለማወቅ። ራሱ phone ኑ ምን access ሊያደርግ እንደሚችል አውቃለሁ። ኢንተርኔት እንዴት ሊሄድና ኢንተርኔት እንዴት fast እንደሆነ አውቃለሁ። ስለዚህ ዲግሪ አያስፈልገኝም፣ ትምህርት ቤት መሄድ አያስፈልገኝም። ስለዚህ ማድረግ ያለብኝ ልጄን ማሳደግ ያለብኝ እንደ society ው አይደለም። ግን አየሽ ወላጅ መሆን ይመጣሉ ልጆችሽ፣ "Mommy እንዲህ ለምን አትሰጭኝም?" አንድ ጊዜ ሴቷ ልጅ ምን አለችኝ፣ የሚገርመው እኮ አለችኝ፣ እኛ class እኮ፣ እኛ class ሳይሆን አለችኝ፣ እኛ ትምህርት ቤት በሙሉ እኔ ብቻ ነኝ ስልክ የሌለኝ። በቃ አንቺ unique ትሆኛለሽ አልኳት። በቃ unique ነኝ፣ ስልክ የለኝም በያቸው። ይሄ እውነቱ ልንገርሽ እንደ እናት ዞር ስትል ግን ልቤ ይሰማኛል። ልጄ ከሰው በኋላ ትሆን ይሆን አለ አይደል?
ያነሰች።
እንደገና ቤተክርስቲያን ደግሞ ስትመጣ ቤተክርስቲያን ሰው ሁሉ ይዞ እንዲህ እንዲህ ሲል በቃ እሷ ወይ ጥግ ይዛ ቆለጭ ስትል በቃ ምናምን ሰዓት እንዲህ ልግዛላት። ፈተናው ከነሱ ይልቅ ለእኛም አንዳንዴ የሚበዝበት ጊዜ አለ። ግን አንደኛ አይሆንምም መጥፎ ነገር ነው ለልጆቻችን አይሆንም። እኛ ያደግነው በዛ ነው። አይሆንም ተብለን ግን መልስ የለም፣ ለምንም የለም፣ እኛም ለምን አንጠይቅም፣ መልስም የለም። ልጆቻችን ግን ማድረግ ያለብን ማሰልጠን፣ ማሳወቅ። እኔ ብዙ ጊዜ ለልጆቼ እንዲህ እላቸዋለሁ፣ እኔ እናታችሁ ነኝ። እናት ማለት ልክ እግዚአብሔር ለእናንተ ክፉ ያደርጋሉ አያደርግም። እናት ደግሞ በቃ ቁጭ የማስበው ጠዋት ተነስቼ የምጸልየው ልጆቼን እዚህ አድርጋላቸው። አያችሁ እንትን እንኳን ልትወድቁ ስትሉ እንኳን እንዴት እንደምደነግጥ ሲያማችሁ ታያላችሁ፣ ማሚ እንዴት እንደምትደነግጥ። ምክንያቱም ከእናንተ በፊት ነው ወደ ጌታ መሄድ የምፈልገው። እናንተን ስትታመሙ ማየት አልፈልግም፣ ምንም ሲነካችሁ ማየት አልፈልግም። ስለዚህ የማረግላችሁ ነገር በሙሉ ለእናንተ የሚጠቅም ነው። No ምላችሁ በሙሉ እናንተ እንዳትጎዱብኝ ነው። ይሄ የአንድ ቀን lecture አይደለም። ሁል ጊዜ የምታመጪው ነገር ወደ እነሱ ሁል ጊዜ እኔ ለእናንተ መልካም ነገር ነው የማስበው የሚለው መልእክት በተለያየ መንገድ ምልሽ ልጆች lecture አይወዱም። ስለዚህ በተለያየ መንገድን እየተጠቀምሽ ሁኔታዎችን እየተጠቀምሽ ወደ እነሱ ታመጫ። ስለዚህ እዛ እምነት ጋር እንዲያምኑሽ ማለት ሁሉን ነገር ከልክለሽ አላደል። አንዳንድ ጊዜ ቲቪውንም አጥፍተሽ game ም አትፈልግም፣ ስልክም አይሰጥም፣ ደጅም አትወጣም እና ምን ይሁን ልጁ ገባሽ? አንዳንድ ጊዜ እንደሱ እናደርጋለን። ሁሉን ነገር ቆላልፈን ቁጭ ብለህ ከኔ ጋር ወጥ ስራ፣ ወጥ መስራት አይችልም።
የሆነ conversate የምናደርገው ነገር
ልጅ ነው፣ ልጅ መጫወት አለበት፣ ልጅ ማግኘት አለበት። እና እኔ መቼም በግላችን እኔና ባለቤቴ የምናደርገው አሁን ለምሳሌ screen ከሰኞ እስከ Friday አንፈቅድም። Okay፣ አንፈቅድላቸው፣ ምክንያቱም ትምህርት ነው። ስለዚህ Friday ሲመጡ ደግሞ ሰዓት አላቸው፣ በሰዓታቸው። አሁን ምልሽ እንደዚህ አይነት ነገር መናገር አልችልም፣ አሁን እያደጉ ነው እና እኛም independent እንዲሆኑ ስለምንፈልግ አሁን ትልቁ ልጃችን በዚህ ጊዜ በዚህ ጊዜ አትይ አንልም።
እውነት አይባልም፣
አሁን ደግሞ ልጅን መሄድ በሚገባው መንገድ ምራው፣ ባደገም ጊዜ ከሱ ፈቀቅ አይልም እንደሚል እግዚአብሔር ቃል። አሁን ትልቁ ልጄን ሳየው እኔ አሁን screen በዚህ ጊዜ እዛ ጋ አትይ አልለውም፣ ግን አየዋለሁ ከሰኞ እስከ ዓርብ ዞር ብሎ አያየውም። ለምን? ከህፃንነቱ ጀምሮ አያውቅም።
አያውቀውም።
ስለዚህ አይመለስበትም ወደዛ አየሽ። እና independent እያደረግሻቸው ደግሞ በአንቺ ላይ ተንጠልጥለዋል አይደለ? አሁን የ18 ዓመት ልጅን ልብስ ማጠብ እናት የለባትም በፍጹም። ለ18 ዓመት ልጅ እስቲ የሚበላው ላምጣ ብላ መሯሯጥ የለባትም። ምልሽ እኔ የሰራው ለልጆቼ ማብላት በጣም ነው ደስ የሚለኝ፣ ግን ኑሮ መማር አለበት ልጄ፣ እቃ ልብሱን ማጠብ አለበት፣ ምግብ መስራት አለበት።
መማር አለባቸው።
አሁን couple days ago አሁንም እናንተ ጋር ከመምጣት በፊት ባለቤቴ ደውሎልኝ በ Viber ያሳየኛል በቪዲዮ እና cook ሲያደርጉ ራታቸውን ሲሰሩ ምልሽ ያው እኔ ወጣ ስል ያው order ም ይደረጋል፣ ፒዛ ይታዘዛል፣ የማልፈቅደው ግን ይሰራሉ፣ ያዘጋጃሉ፣ ልብሳቸውን ያጥባሉ። እኔ አሁን እዚህ መጥቼ አቤት ልብሳቸው ማን ሊያጥብ አልልም። እዛም ብሆን አላጥብም፣ ራሳቸው ናቸው የሚያጥቡት። ገባሽ? ስለዚህ ልጆቻችንን
ካስተዳደግ ከመጀመሪያው ነው train ማድረግ የሚገባን።
ልክ ነው፣ ልክ ነው። አየሽ ያንንም ይዘሽ ቋንቋውንም ጨምረሽ ቢሆን ያንንም የእናትና የአባትን authority ንም ይዘሽ የምታሳየውም ነገር የስልኩንም ነገር አየሽ ኢንተርኔት ምናምን መጥፎ ነው እሱ ሰይጣን ይሰራበታል። እሱ ትክክለኛ እውቀት አይደለም። ለምንድን ነው ሰይጣን የሚሰራበትን ሁል ሰይጣን የሚሰራው ብለን እዛ ላይ focus የምናደርገው እንዲህ ስንት ነገር ነው። አሁን social media ላይ ነው አገልግሎቴ። ስንት እግዚአብሔርን ነገር የምሰራበት ስፍራ ነው።
እውነት ነው፣
ኢንተርኔት ስንት አስደናቂ የእግዚአብሔርን ነገር የምንሰራበት፣ kitchen ኤ ውስጥ ቁጭ ብዬ ከ200,000 ሰው ማገልገል ቀላል አይደለም። ይህን የፈቀደው ኢንተርኔት ቴክኖሎጂ ነው።
እውነት ነው።
ስለዚህ ቴክኖሎጂን እኔ የማየው እንደ እግዚአብሔር ስጦታ ነው። ለእግዚአብሔር መንግስት የተሰጠ ስጦታ ነው። ሰይጣን ሊጠቀምበት ይችላል። Of course ምንም ነገር እኛ እኮ የእግዚአብሔር ቤተ መቅደሶች ሆነን ሰይጣን እሺ ካልን ሊጠቀምብን ይችላል።
Of course.
እግዚአብሔር ቃል እንደሚለው ማለት ነው። ጌታ ኢየሱስን አትሂድ ወደ መስቀል ሲለው ዞር በል አንተ ሰይጣን አለ። ምክንያቱም የጴጥሮስን ሰውነት ተጠቅሞ ነው ሰይጣን የተናገረው። ዞር በል ሰይጣን አለው። ስለዚህ ቴክኖሎጂን ማክበር አለብን። ቴክኖሎጂ አጠቃቀም ልጆቻችንን supervise ማድረግ አለብን። አሁን ምሳሌ ኬብል አምጥቶ ቤት ውስጥ ገጥሞ 24 ሰዓት TV on የተደረገበት ቤት ውስጥ ልጅ ትምህርት መማር አይችልም። ልጅ concentrate ማድረግ አይችልም። እንደገና ደግሞ ቲቪ ማየት አትችሉም እናትና አባት ልጆቹን እናንተ ሂዱና አጥኑ፣ እናትና አባት ቁጭ ብሎ ቲቪ ያያል። ይሄ ምን አይነት ማስተዳደግ ነው? ይሄ እንደሱ mentor ማድረግ ልጆች ናቸው። አየሽ አንቺ የምትፈልጊውን ነው እንትን የምትይው። ትልቁ የ parenting እኔ በተረዳሁት በገባኝ ትልቁ የ parenting ሚስጥር ራስሽ መኖር ነው። አየሽ መጽሐፍ አንብብ፣ አንተ መጽሐፍ አታነብም ቁጭ ብለህ ኳስ game ላይ ነው የምትውለው ከማለት እናትና አባት ሲያነቡ ካየ ልጅ ያነባል።
መከተል ይችላል።
ዛሬ አያነብ ይሆናል። ቀስ ያለ ግን እሱን እያየ እያየ ነው። አንብብ አባቱ አንብብ ብሎ ቁጭ ብሎ ቲቪ አያይም። አንብብ ብሎ ቁጭ ብሎ ዩቲዩብ ላይ አይቀምጥም፣ ያነባል። እና ትምህርት cultivate የሚደረግበት ትምህርት እንትን የሚደረግበት እናትም አባትም እነሱም ወደ ማንበብ ውስጥ ያሉ ልጅ ሌላ ምንም ምርጫ የለውም። እሱን እያየ ነው የሚያድገው። እና በቃ ምርጫ የለውም። ተምሬ እንዲህ ብዬ ይሄን ነው መሆን የምፈልገው ይላል። ሌላ ግን ምንም ነገር የማያይ ከሆነ ምንም የማየው ህልም የለማ። እናት አባት ማለት እኮ ያንን እንዲያልም ልጅን እንዲያልም የሚረዱ ናቸው። እና ስልክም ቢሆን ልጅ ቴክኖሎጂው ምን ያህል dangerous እንደሆነ ሳያውቅ እኛ አሁን ለምሳሌ የመጨረሻ ልጃችን he's 13 and half አሁን የለውም የለውም፣ በፍጹም ሊኖረውም አይችልም። ሴቷ ልጃችን በ15 ዓመቷ birthday ስጦታዋ ስልክ ነበር። እስከዛ ድረስ ግን ታያለሽ maturity ያቸውን። 15 ሆናትና 15 የሆነው ሰው ስልክ ይሰጠው እያልኩ አይደለም። Maturity ዋ ስለፈቀደ ነው። Mental maturity ዋ ምን ያህል dangerous እንደሆነ፣ የኢንተርኔቱ access እንዴት social media ሊወስዳት እንደሚችል ይሄ በሙሉ ቀን በቀን እየተነገራት ቀን በቀን danger ኡ እንደገና ደግሞ ስልኩን ብድግ አድርገን ያውልሽ በቃ አያገባንም ብለን ዞር አላልንም። Supervise ያደርጋል አባቷ more እሱ።
ግን ከዛ በፊት እንደው ለመጫወት እንኳን ብላችሁ ሰጥታችኋት አታውቁም?
Never ስልክ ኖሯት አታውቅም።
Wow!
Yeah, never ስልክ የላትም። ትልቁ ልጃችን በጣም he's so mature ስትቀርቢው የመጀመሪያ ልጅ ለነገሩ ብዙ ጊዜ እንደሱ ናቸው። ከእናት ከአባት ጋር ስለሚያድጉ የ adult ነገር አላቸው። He's very እምልሽ ስለ ልጆቼ ብዙ መቼም እንዳልናገር እፈራለሁ።
ምንም ችግር የለውም።
ግን በጣም ጥሩ ልጅ ነው። ይገርምሻል። Calm የሆነ ነገር ነው። ዴንጀርን ያውቃል። እና ለሱ አሁን ለምሳሌ ስልክ ስንሰጠው ስንት አመቱ ላይ ነው የሰጠነው? I think 15 ነው እሱ ነው መሰለኝ የሰጠነው፣ ወይ 14 ወይ 15። ከእሷ ግን ትንሽ በጣም dependable የሆነ ልጅ ነው። እና ለእሱ አሁን ለምሳሌ I think 14 ወይ 15 ነው የሰጠነው። እና እሱንም ቢሆን ስንሰጠው የሰጠነው ስማርትፎን አልነበረም። ምክንያቱም ወንድ ነው። Porn target ኡ ወንድ ነው። ስለዚህ ወንድ ስለሆነ ዝም ብላ flip የምትደረግ phone ናት። ግን አንድ ደስ የሚል ታሪክ ልንገርሽ። እሱን ሰጠነው። ከዛ ተበላሸችበት። ከዛ ሌላ ስልክ እንግዛለት ሲል ባለቤቴ ምን አልኩት፣ አሁን ይሄ ልጅ high school ነው፣ ባህሪው ደግሞ ጥሩ ነው፣ አንድ ነገርም ቢኖር የሚነግረን ይመስላል እና ምን ይመስላል አሁን ስማርትፎን እንግዛለት ምናምን ስለው ባለቤቴ አይ በቃ አንቺም እንዲህ ካልሽ ready ነው ማለት ነው ለስማርትፎን ብሎ በቃ እንሂድ ስማርትፎን መቼ እንግዛል ናና pick አድርግ ሲለው በስማርትፎን ምን እየተደረገ እንዳለ ስለማቅ እኔ ይቅርብኝ እፈተናለሁ አለ።
Wow!
እንደዚህ unheard of እኮ፣ unheard of።
የሚገርም ነው።
እና ልክ አሁን እኔ እዚህ ወደ አውስትራሊያ ስመጣ ነው። ከዛ በፊትም ምልሽ ወደ 11ኛ ክፍል ሲገባ፣ አሁን he's rising 12th grader፣ 11ኛ ክፍል ሲገባ iPhone ተገዛለት። ግን latest ኡ ምናምን አልፈልግም አለ። It's okay, I'm good አለ። አሁን እኔ ስመጣ ነው አሁን latest ኡ ይገዛልኝ ያለው። He's ready አሁን he's an adult። አሁን ስህተት መስራት ነው የምፈልገው ካለ ህይወቱ ነው፣ አያገባንም እኛ። አየሽ በቃ አሁን አስቢው ከትንሽ ወራት በኋላ independence፣ እኔ አያገባኝም በሱ ህይወት።
እውነት ራሱን የቻለ ሰው ነው።
ልንነግረው የሚገባን እንደ እናትና አባት እኔም አባቱም እግዚአብሔር በረዳን መጠን ነግረነዋል። አሁን የሰጣችሁኝን ስልክ porn ብቻ ነው ማየት የምፈልገው ካለ የራሱ ህይወት የኛ አይደለም፣ አያገባንም። እና እንደ ከስር ጀምረሽ ነው ይዘሻቸው ምልሽ እንደዚህ ስል አሁን ለምሳሌ 15 የ14 ዓመት ልጆች ያላቸው እናት አባት ልባቸው መውደቅ የለበትም።
ከስሩ የሚያድግ
ለምን? እግዚአብሔር ኃያል አምላክ ነው፣ ደካማን የሚረዳ ነው ይላል እግዚአብሔር ቃል።
እውነት ነው።
እኛ እንፈልግ እንጂ አንዳንድ ሰው ምልሽ በቃ እኔ ከጸለይኩ ይበቃል የሚሉ አሉ። እሱ የኔ እምነት አይደለም። እግዚአብሔር ቃል ላይም አላነበብኩም። በቃ ዝም ብላችሁ ከጸለያችሁ ሁሉ ነገር ይሆናል የሚል መጽሐፍ ቅዱስ ላይ አልተጻፈም። የሚገርምሽ ነገር አንዳንድ ጊዜ በተለይ በእኛ society ያልተጻፈ ነገር ነው ሰው የሚያምነው። ይህ እንዴት ነው እርዳኝ እንጂ እረዳሃለሁ ብለዋል የሌለም ቃል የእግዚአብሔር መጽሐፍ ቅዱስ ላይ የለም።
የሌለ ቃል ነው።
ገባሽ? ልክ እንደዚህ እኛ መጸለይ ስለዚህ አሁን ለምሳሌ ሀሳብ ፌስቡክ ላይ ጽፌ መዓት ሰዎች መጡ፣ የምትይውን ነገር አንሰማም። ጸሎት የሁሉ ነገር መልስ ነው። እኔ እንደሱ አልተረዳውም መጽሐፍ ቅዱስን። ሰው የማይሰራ አይብላ ይላል እግዚአብሔር ቃል። ስለዚህ ሰው ይጸልያል። ጌታ ኢየሱስን ministry ውን ብታይ ይጸልያል። ከዛ ግን ቀኑ ሙሉ ሲያገለግል ሲውል ታየዋለሽ፣ ሲሰራ ሲውል ታየዋለሽ ነው። ለደቀ መዛሙርቶችም እንዲሰሩ encourage ሲያደርጋቸው ሲልካቸው ታያለሽ እንጂ በቃ ተሰብስበን ጠዋት ምንጸልይ ማታ ምንጸልይ ሁሉም ነገር እግዚአብሔር ይሰራዋል የለም። ስለዚህ 15 ዓመት 16 ዓመት ልጆች ያላቸው አሁን ለምሳሌ እንደዚህ ትናንት አይነት ኮንፈረንስ ሲደረግ እነሱ መምጣት አለባቸው። እነሱ ብቻ መምጣት አይደለም። እኔ አሁን ለምሳሌ የልጆች ኮንፈረንስ ነበረ whole week ያለፈውም ሳምንት እንደሱ ጆሯቸውን ከፍተው ልጆቻቸውን መላክ አየሽ፣ ልጆቻቸውን ደግሞ መላክ ብቻ ሳይሆን ራሳቸው አሁን በኋላ እንደምትጠይቂኝ እርግጠኛ ነኝ ስለ ቤተክርስቲያን involve ግን ልነግርሽ አልችልም።
Involve ቢያደርጉ
ልጆችን ብድግ አድርገሽ ቤተክርስቲያን drop አድርገሽ በሉ አሳድጉልኝ አይሰራም።
አለ። እውነት ነው።
ባለቤቴ ብዙ ጊዜ ምን ይላል? እኔ ልጆቼን ቤተክርስቲያን የምወስዳቸው እኔ ከሰኞ እስከ ቅዳሜ ያስተማርኳቸውን ለሌላ ልጆች share እንዲያደርጉ ነው።
እውነት
ቤተክርስቲያን ያ ነው እንጂ ቤተክርስቲያን ሄደው በአንድ ሰዓት ውስጥ ምንም ነገር ተሞልቶ የሚመጡት ነገር አይኖርም። አሁን ግን trend ኡን ብታይ ሰው ቤተክርስቲያን መጡና fix አድርጊልኝ ይልሻል። እነሱ ከሰኞ እስከ ቅዳሜ ግን እነሱ ራሳቸው ናቸው ያሏቸው ልጆቹ።
እነሱ ጋር ናቸው
እንደገና ደግሞ ቤተክርስቲያን ሰዎች ምእመን ሲሆኑ፣ ምእመን ማለት መጥተው ቁጭ ብሎ አገልግሉኝ ብሎ ተገልግሎ ቤታቸው መሄድ ሲጀምሩ ልጆች ያያሉ። ያ ማለት ቤተክርስቲያንን እንዴት ያዩታል? ከሰኞ እስከ ዓርብ ትምህርት ቤት ሄዳለሁ፣ ስራዬን እሰራለሁ፣ ቅዳሜ እዝናናለሁ፣ እሑድ ደግሞ ብቅ ብዬ church እመለሳለሁ፣ ከዛ ኑሮዬን እቀጥላለሁ። ይሄ እንዴት ነው አላደል ከምትሰሪያቸው ነገሮች ሰባተኛ check የምታደርጊው ነገር። ቤተክርስቲያን ግን እንደሱ አይደለችም።
የምታደርጊው ነገር እንደሱ አይሄድም።
እና ወላጆች involve ሲያደርጉ ልጆችም involve ያደርጋሉ፣ በዛ ውስጥ ያድጋሉ።
እውነት ነው። በጣም ትልቅ ነገር ነው ዶክተር። ሌላው ነገር ከዚሁ ጋር አያይዤ ደግሞ የምጠይቅሽ ነገር አሁንም ይሄም እንዲሁ እንዲጠየቅ የተደረገ ነገር ነው። ብዙ ወላጆች ልጆቻቸውን sleepover ይልካሉ እና እሱም እንደገና አንዱ ነገር እንደውም ከራስሽ ሰው ጋር ቢሆን ያ ሰው family ው ራሱ culture ኡንም background ኡንም ስለሚያውቅ ለክፉ ነገር ብዙ አይጋለጡም።
ልክ ነው።
ግን አሁንም ያወቁልን አሁንም የሰለጠኑልን ስለሚመስለን ምንም የማናውቃቸው background ኣቸው የተለየ ከሆኑ ሰዎች ጋር አምነን ልጆቻችንን እንልካለን እና የተለያየ ችግር ይመጣል። ከዛ በኋላ ህይወታቸው ተበላሽቶ የሚቀሩ ብዙ ልጆች አሉ።
በጣም በጣም።
እና ይሄን ነገር ደግሞ እንዴት ነው 18 ምናምን ከሞላቸው እንደውም ዝግ sleepover ያደርጋሉ።
Wow።
አባትም እናትም ምን ይደረግ ምን አይደረግ ሁሉ አያውቁም። እና ይሄንንስ ነገር እንዴት ነው?
አሁን መጨረሻ ላይ ያልሽው የ18 ዓመት ልጅ እኔ አያገባኝም። እንዴት ብትይ የ18 ዓመት ልጅ ፓርቲ የተዘጋ በር ማንም ሰው የማይገባበት ሴት ወንድ የሚተራመስበት ላድርግ ካለ መብቱ ነው። እኔ ቤት አያደርግም ግን አዎ የራሱን አፓርትመንት ተከራይቶ በራሱ ገንዘብ የራሱ ህይወት ነው።
Okay.
የኔ ህይወት አይደለም። እሱን መረዳት እንዴት ጥሩ ነው መሰለሽ። እኔ ቤት ግን ከኖረ እኔ በምኖረው በቤቴ rule ነው መኖር ያለበት። እንደገና በቤቱም ውስጥ መብላት የሚጠጣውም ራሱ contribute አድርጎ ነው። በቃ ትልቅ ሰው ነው፣ adult ነው። ገባሽ? ከዛ ወዲህ baby አላድርገውም፣ baby አይደለም። ገባሽ? አንዳንድ ጊዜ handicapped እናደርጋቸዋለን። ልብሳቸውን እያጠብን ምግባቸውን እየሰራን የ26 ዓመት ልጅ እኮ መውለድ ማግባት ሌላ ቤተሰብ support ማድረግ አለበት እንጂ እሱ በሽታ መሆን የለበትም በቤተሰብ ላይ። እና እነዚህን ልጆች ታዲያ ፓርቲ አሁን ለምሳሌ ህፃናት የሆኑትን sleepover መፍቀድ እኔ መቼም አልፈቅድም። ግን ግዴታ ደግሞ ቅድም I think background ኣቸው የተለየ ብለሻል። የኔን አስተያየት ልናገር። እኔ background ኣቸውን ቢለይ ግድ የለኝም። ብዙ ጥሩ ጥሩ ቤተሰቦች አሉ ወላጆቻችን ክርስቲያናዊ፣ አዎ፣ okay፣ background።
አዎ፣ ማለት አሁን እሱ ልልሽ የፈለኩት የማያምኑ ክርስቲያን ያልሆኑ ናቸው። Sorry፣
ስለዚህ ግዴታ ከኢትዮጵያ ከኤርትራ ይሁኑ አልልም።
አይ አይ አይደለም።
ከየትም ሀገር ይሁኑ እኔ ግድ የለኝም። ግን ቤተሰቦቻቸውን ካላወቅኩ አያድሩም። Okay፣ አሁን ለምሳሌ የኛ principle፣ የኛ ቤት principle ማለት ነው። ቤተሰቦቻቸውን ማወቅ ብቻ ሳይሆን አላደለ ሳራ ማርክ ምናምን የሚባሉ ባልና ሚስቶች አሉ። ማወቅ አለብኝ። እንዴት ነው? ብዙ ጊዜ ባለቤቴ ምን ይላል? አንዳንድ ጊዜ እኮ 5 ደቂቃ ይበቃል ምን እንደሚያምኑ ለማወቅ ይላል። ቁጭ ብለሽ ቆመሽ ማውራት ነው በቃ። አሁን ለምሳሌ ልጆችሽን birthday party drop ልታደርጊ ስትይ drop ታደርጊና ቆመሽ ታወሪያለሽ። ከዛ እንዴት ነው life? ወዲያው የሚያምንም የማያምንም ሰው በንግግሩ ፍትልክ ይላል፣ ይወጣል፣ value ይወጣል፣ መደበቅ አትችይም።
በዛ ይታወቃል።
Okay፣ ስለዚህ እንደዛ ያልሆኑ ሰዎች ጋር አንወስድም። እንዲህ አሁን ለምሳሌ ሰሞኑን አንዳንድ የምናደርገው ነገር አለ። ምክንያቱም ልጃችን 15 ሆናለች እና ፓርቲ አሁን ለምሳሌ ዛሬ 3 ሳምንት መሄድ ፈልጋ ነበረ sleepover። ስለዚህ ምንድን ነው ባለቤቴ ያደረገው? No, sleepover አይፈቀድም፣ ግን እስከ 9 10 birthday party ትሄጃለሽ አለ። ወሰደ፣ ሄዶ ቆሞ ቤተሰቦቹን አዋርቶ ምን ብሎ መጣ። ከዛ ሄደና ልጁን ይዞ መጣ። ሌሎቹ ያድራሉ። እምልሽ ለምደዋለች ከልጅነት ጀምሮ የመጣ ስለሆነ እንዲሁ መታ መኝታ ቤት ቁጭ ብላ አታለቅስም። በቃ እድል ፈንታዬ ይሄ ነው ብላለች እና ተቀብለዋች። ደግሞ ትልቁ ነገር መሰለሽ እኔና ባለቤቴ እንዲህ ነው የምናደርገው ይሄ ነው ሳይሆን ምሽ ይታገላሉ ልጆች፣ believe me፣ እስከ መጨረሻ fight ያደርጉሻል። ግን እኔም ባለቤቴም እስከ መጨረሻው የምናደርገው ለእናንተ ነው፣ የምናደርገው ለእናንተ ነው። እገሌን እገሌን እዩ፣ የእነሱን ህይወት እዩ፣ እንደዛ እንዳትሆኑ ነው፣ ለእናንተ ነው fight የምናደርገው። ሁሌ የምናመጣው point ነው ሁሌ። ምክንያቱም እግዚአብሔር ቃል ሲናገር እምነት ከመስማት ነው ይላል። አየሽ? ስለዚህ የሚሰሙትን ነገር ዛሬ ይታገሉሽ ይመስልሻል፣ ነገ ግን ያውቃሉ። "I know, Mom, you're fighting for me" ያለችኝ አሁን recently።
Wow.
It's good፣ ይሰሙሻል። ስለዚህ ያምናሉ። ደግሞ በ practice ም ታየዋለሽ። ለፍተሽ ለእናንተ ብዬ ነው ስትይ ደግሞ አንዳንድ ነገርም ቃል ገብተሽላቸው ስታደርጊ ያያሉ። አቅምሽ ከማይችለው በላይ ገንዘብሽን አጠራቅመሽ ትልቅ እነሱ ለማስደሰት ስታደርጊ ያያሉ። ስለዚህ after all እናቴ ለእኔ ነው fight የምታደርገው ይላሉ። እና sleepover መቼም ያው ብዙ ሴቶች የ12 የ11 even እንደዚህ የምልሽ ልጅ የሆኑ ሴቶች የሚደፈሩት birthday sleepover ነው። እና አሁን ለምሳሌ ካለን principle አንደኛው ሴቷ ልጃችንን ወንድም ካላት ጓደኛዋ አንልክም። እኛ ወንዱ ልጅ እንዴት ነው ያደገው ውስጥም አንገባም። ግን ወንድም ካለ፣ ታላቅ ወንድሟ ካለ አትሄድም። ብዙ ጊዜ ጓደኞች ያው አሜሪካን ሀገር ደግሞ ታውቂያለሽ አንድ ሁለት ነው የሚወልዱት። ስለዚህ ብዙ ጊዜ እሷም ደግሞ አንድ ናት ለቤቷና ብዙ ጊዜ ጓደኛ የምትይዘው አንድ ናቸው። እና እንደዛ አሁን ለምሳሌ አሁን የቅርብ ጓደኛዋ አንድ ነጭ አሜሪካዊት ናት። ቤተሰቦቻቸው በጣም ስርዓት ያላቸው ባልና ትዳራቸው ደግሞ ጤነኛ ትዳር ነው። ስለዚህ እሷ ጋር አንድ ሁለት sleepover አድርጋለች። አንድ በዚህ አመት አንድ፣ ባለፈው አመት አንድ እንጂ ወንዶች ላይ ትንሽ እንጠነክራለን። ማለት ሴቶች ከሆኑ ቤተሰቦች ካወቅሽ፣ ወንድ ግን ሁለት ወንዶች can do anything፣ ገባሽ?
ከሴ
ስለዚህ ወንዶቹን totally አንፈቅድም። በልጅነታቸው sleepover አድርገዋል፣ ግን ከ12 ዓመታቸው በኋላ sleepover አድርገው አያውቁም።
ስለዚህ ብዙ የቤተሰብን ነገር ማወቁ ያስፈልጋል ልጅን ከመላክ።
አየሽ፣ አዎ፣ parenting እንዴት ነው? ሳር ማሳደግ አይደለም ልጅ ማሳደግ። አየሽ፣ ሳር ማሳደግ የሳር ዘር ትዘሪና ውሃ ታጠጫለሽ። ምልሽ ሳር እንኳን attention ይፈልጋል። ልጅ የምታሳድጊው ምን እያረኩ ነው? ስንት አመቱ ነው? ምን እያረገ ነው? ወዴት ሄደ? እንደው ምግብ ማብላት፣ brand ልብስ ማልበስ አይደለም parenting፣ ጨርሶ አይደለም። ይገርምሻል፣ ምግብ ማብላት አለብን፣ ኃላፊነት አለብን። ግን አሁን ለምሳሌ በአውስትራሊያም በአሜሪካም፣ ይቅርታ፣ በአሜሪካም ያለው ሰው መስራት እንኳን የሚያቅተው food stamp የሚባል ነገር አለ። መንግስቱ ራሱ ያበላሻል። አንቺ መኖር የለብሽም ልጆች ለማብላት፣ መንግስቱ ራሱ ያበላል።
አዎ።
Parenting ከምግብ ከልብስ ያለፈ ነው። አይምሯቸው መንፈሳቸው የምትጠብቂበት ነው። ግን እንዲህ ካልኩኝ ይሄን ማለት ደግሞ በጣም important ይመስለኛል። ያ ምንድን ነው? ልጆች ጤነኛ ሆነው የሚያድጉት ጤነኛ ትዳር ውስጥ ነው። ትዳር ተበላሻሽቶ ልጆች የሚያድጉት መሬት ራሱ መሬቱ ምን ይባላል? ጥሩ ትዳር ነው። እና አሁን ልጆችሽን የምታበቂያቸው እንደ ቅጠል ቢሆን እዚህ ጋር እንደ ዛፍ ብናደርጋቸው ይሄ መሬት ነው። እዚህ ላይ ተክለሽ ዛፉ ደግሞ ፍሬ የሚያፈራ ፍሬ አገኛለሁ ብለሽ ግን አሁን ለምሳሌ ይሄ አፈሩ የሌለ ቢሆን፣ እንዲህ ድብልቅልቅ ያለ ቢሆን ምን ላይ ልተኪው ነው? አይተከልም።
የእውነት ነው።
ስለዚህ ልጆች psychologically, mentally, emotionally disturbed የሆኑ ይሄ ነገር ground ላይ አልበቀል በቃ አየር ላይ ትርምስምስ ባለ divorce መቼም በመካከላችን ያለ ነገር ነው። ከባድ ነው divorce።
በጣም
ሰው መርጦ divorce አያደርግም። ሲያገባም እስቲ ይሄን ሰውዬ ላግባና ነገ ልፍታ ብላ ሴት አታገባም፣ ባልም አያገባም። ግን divorce ደግሞ መካከላችን ያለ ነገር ግን ትልቅ መረዳት ያለብን አንደኛ ጥንቃቄ ማድረግ፣ ትዳር መቼም ጥንቃቄ በምድር ላይ ጥንቃቄ ከሚጠይቅ አንደኛው ነገር ትዳር ነው። በቃ ምክንያቱም ትዳር ምን ይላሉ በተረታቸው፣ ትዳር ወይ ይሰራሻል ወይ ያፈርስሻል።
እውነት ነው።
ስለዚህ ከማፍረሱም ደግሞ ትውልድ አፍራሽ ነው ከፈረሰ፣ ጤነኛም ከሆነ ትውልድ ሰሪ ነው። አየሽ? ስለዚህ ልጆቻችን ሰው ትዳር ሲበለሻሽ የመጀመሪያ victim ኦች ልጆች ናቸው። ምክንያቱም ትንንሾች ናቸው፣ አይምሯቸው አለ፣ psychology በጣም ይነካቸዋል፣ አይምሯቸው ማለት ነው። Psychologically affect ይደረጋሉ። Number one victim እነሱ ናቸው። ባልየው እሷ ናት እንዲያደረገችው፣ እሱ ነው እንዲያደረገኝ፣ እዛ fight ውስጥ ሲገቡ በመካከል የማያውቁት ልጆች እያመለጡ ነው። እና parenting ጥንቃቄ የሚጠይቅ፣ ትዳር ጥንቃቄ የሚጠይቅ ነገር።